ይህንን የመሰለ ቆንጆና ልስልስ ያለ ፒዛ አሰራር ዛሬ ላሳያችሁ ነው። السلام عليكم ورحمة الله وبركاته ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ subscribe፣ ቪዲዮውን like እያደረጋችሁ ዛሬ እንግዲህ እንደምታዩት ይህንን የመሰለ ፒዛ እንዴት እንደሰራሁት ታሳያችኋለሁኝ። እስከ መጨረሻው ተከታተሉ፣ like እያደረጋችሁ የመደም ቅመሞች። እንግዲህ አሁን አጅናውን እንዴት እንደምሰራ ነው የማሳያችሁ። ያው የፒዛ አጅና ብዙ አይነት መንገዶች አሉ። ዛሬ እንግዲህ አንደኛውን መንገድ ነው የማሳያችሁ። የምጠቀማቸው ግብአቶች ተከታተሉ። ያው የተለያየ አሰራር አለ። ሊጥ መጀመሪያ ስታቦኩ በ لبن زبادي በርጎ ይቦካል፣ በወተት ይቦካል፣ ሌላም ሌላም ነገሮች ይጨመርበታል። ዛሬ እንግዲህ አንደኛውን ነው የማሳያችሁ ብያችኋለሁኝ። የሚያስፈልገኝ ግብአት አንደኛ እርሾ፣ ከዛ ስኳር፣ ጨው፣ baking powder ግማሽ የሻይ ማንኪያ baking powder፣ አንድ ማንኪያ እርሾ፣ አንድ ማንኪያ ስኳር፣ ግማሽ የሻይ ማንኪያ የሚለው ማለት ነው። ከዛ زيت زيتون ጨመርኩኝ። እነዚህ ናቸው። حليب ኒዶ ቢጨመርበት አሪፍ ነው። ያው ግን ስለሌለኝ አልተጠቀምኩም ማለት ነው። እና እንግዲህ ሌላኛው ደግሞ خل ነው፣ አቸቶ የሚባለው خل أبيض እሱን እጨምራለሁኝ። ከዛም በመቀጠል በደንብ አሽና ያው አጠር አጠር አድርጌ ነው የማሳያችሁ። ሁሉንም ብቀርጽ ያው ደቂቃ ስለሚረዝም ማለት ነው። አጠር አጠር አድርጌ በደንብ ካወካሁ ካሸሁት በኋላ ከዲኛ በላስቲክ አስቀመጥኩት ለአንድ ሰዓት ያህል። ከዛ እንግዲህ ሌላኛው ደግሞ የሶሱ አዘገጃጀት፣ ሶሱ ይህን ነው፣ جاهز ነው። በጣም ቆንጆ ሶስ ነው። ቤት ውስጥም ማዘጋጀት ትችላላችሁ። ቲማቲም ፈጭታችሁ ከዛ ቅመማ ቅመሞች oregano ና بهارات إيطالي እንዲሁም ورق ريحان የሚባለውን እሱን ጨምራችሁ እንደዚህ ማዘጋጀትም ትችላላችሁ። ከዛ እንግዲህ ከአንድ ሰዓት በኋላ ሊጡ ቦክቷል። እንደምታዩት በመጋገሪያ ብዙ ስለሆነ የምሰራው እንደምታዩት አዘጋጀሁት ማለት ነው። ከዛ የምጠቀመው አትክልት እንግዲህ እንደምታዩት فلفل رومي፣ فلفل ملون ማለት ነው። رومي፣ فلفل أصفر፣ فلفل أحمر፣ بصل፣ زيتون أخضر፣ زيتون أسود የፈለጋችሁትን መጠቀም ትችላላችሁ። ሌላኛው ደግሞ ዋናው cheese ነው፣ جبنة موزاريلا ማለት ነው። ከዛ እንግዲህ እንደምታዩት አጅናዬን ከጠፈጠፍኩት በኋላ በስሱ ያው መወፈር የለበትም። እንደዚህ በሹካ ጠቀጥቀዋለሁ። ዙሪያውን የሚጠቀጠቅበት ምክንያት በሹካ አየሩ እንዲወጣ እንደዚህ ታያችሁ፣ ለጥጥ ለጥጥ ያሉ ነገሮች አሉ፣ እነሱ ይወጣሉ። አንድ ቦታ ንፍት፣ አንድ ቦታ ወደታች አይሆንም ማለት ነው። ስለዚህ ከዛም በመቀጠል እንደዚህ ሶሱን ቀባሁኝ። ከዛ ትንሽዬ cheese አደርጋለሁ ከስር። ከዛ መሀል ላይ خضار ኡን ይይዝልኛል ማለት ነው። ታች ትንሽ cheese ነው፣ ያ ብዙ አላበዛም። ከዛ እንግዲህ خضار ኡን እነሰንሳለሁኝ። ሁለት አይነት ነው የምሰራው፣ በ خضار ና بدون خضار ማለት ነው። የመደም ቅመሞች እንግዲህ እንደምታዩት ፒዛ ይባላል። ይሄን ፒዛ ማለት ነው እና ፈጣን ቀላል ነው፣ አያደክምም፣ ብዙ process የለውም። ከዛ እንግዲህ خضار ኡን አደረግኩኝ ሁሉንም። ከዛ በመቀጠል cheese እነሰንስበታለሁ በደንብ ማለት ነው። Cheese ኡ በዛ ሲል አሪፍ ነው ፒዛ እና cheese ኡን እነሰንሳለሁኝ። Cheese ኡን ከነሰነስኩ በኋላ ያው መጀመሪያ oven ኤን አገላለሁ። Oven ኑ ላዩንም ታቹንም በደንብ ከሞቀ በኋላ ላዩን ያለውን ዘጋና ከስር ብቻ አደርገዋለሁ ማለት ነው። በመጀመሪያ ግን ይህንን እንደዚህ ካረኩ በኋላ على طول አላስገባም فرن ቢያንስ ለ20 ወይንም ለ15 ደቂቃ ያህል በላስቲክ ሁሉንም ላዩን እጥልበትና እተወዋለሁኝ። በጣም ክፍትፍት ይላል፣ ልስልስ ይላል። ቂጣውን በስሱ ነው እንትን ያልኩት የጠፈጠፍኩት፣ እንዳያችሁት በጣም ስስ ነው ሲቀመጥ ኩፍ ስለሚል ማለት ነው። እንደምታዩት እንግዲህ የሰራሁት ፒዛ በጣም ብዙ ነው፣ አላለቀም። በነገራችን ላይ ሁሉም ተበልቶ አልቋል። እንደምታዩት ቆንጆ ፒዛ ሆኖ ወጥቷል። ጣዕሙ ራሱ ልነግራችሁ አልችልም። የሬስቶራንት ፒዛ ያስንቃል። ሶሱ በጣም ቆንጆ ሶስ ነው። አጅናውም ልስልስ ያለ ነው፣ ድርቅ ያለ አይደለም። እንደምታዩት የምር ማካበር ሳይሆን በጣም ነው ሰዎቹ ራሱ የተመቻቸውና እንደምታዩት ነው። ስታዩት ራሱ ተከየሉ። በጣም ደስ የሚል ፒዛ እንደዚህ በአጭር ጊዜ ይሰራል ማለት ነው። ምሳይ መደም ቅመሞች። ስለዚህ like እያደረጋችሁ አበረታቱኝ። እንደዚህ አይነት ምግብ ይዤላችሁ እመጣለሁኝ ማለት ነው። ስለዚህ like ኣችሁ ያስፈልገኛል እየበላችሁ።